ኢትዮጵያ ላይ ተጥሎ የነበረው እገዳ ተነሳ። ኢትዮጵያ በፈረንሳይ የፑቲንና የሩሲያ ያልተጠበቀና አደገኛ ውሳኔ፣ ቱርክ ያስተዋወቀችው እጅግ ዘመናዊው የጦር መሳሪያ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር ቤት የማስገባት ሂደት ተጠናክሮ የቀጠለ ሲሆን ከማለዳው ጀምሮ በተደረጉ 3 በረራዎች በጠቅላላው 1173 ዜጎች ከጅዳ ተመልሰዋል። በአጠቃላይም ከሮብ ጀምሮ ከሳውዲ አረቢያ 2111 ዜጎችን ማስመለስ ችለዋል። ከሳውዲ አረቢያ ወደ ሀገር ቤት ለመመለስ ከታቀደው 102,000 ዜጎቻችን መካከል ከ80,000 የማያንሱት የሚገኙት በጄዳ አካባቢ በሚገኙ እስር ቤቶችና የማቆያ ማዕከላት መሆኑን የውጭ ጉዳይ ሚኒስትር አስታውቋል። ለትንሣኤ በዓል ወደ እስራኤል በሚሄዱ ኢትዮጵያውያን ላይ ተጥሎ የነበረው የቡድን ጉዞ እገዳ መነሳቱ ተገለጸ። የእስራኤል የሀገር ውስጥ ጉዳይ ሚኒስትር ከኢትዮጵያ ለሚመጡ ጎብኚዎች የቡድን ቪዛ እገዳ ጥሎ ነበር። ሚኒስትሩ ውሳኔውን አሳልፎ የነበረው በኢትዮጵያ ያለው የእርስ በርስ ጦርነት ምክንያት ተጓዦች ወደ እስራኤል ከመጡ አይመለሱም በሚል ስጋት ነበር። በተላለፈው ውሳኔ ላይ ቅሬታ የተሰማቸው የተለያዩ አካላት በተለይም በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም አባቶች ባቀረቡት አቤቱታ መሰረት በእስራኤል የኢፌዴሪ ኤምባሲ፣ ከእስራኤል ጠቅላይ ሚኒስትር ጽሕፈት ቤት፣ ከእስራኤል የውጭ ጉዳይ ሚኒስትር፣ ከሕዝብና ኢሚግሬሽን ጉዳይ የሥራ ኃላፊዎችና ከሌሎችም ጉዳዩ ከሚመለከታቸው ከተለያዩ አካላት ጋር በተደረገው ተደጋጋሚ ምክክር ውሳኔው የሁለቱን አገራት ወዳጅነት የማይመጥን መሆኑን አሳውቋል። በመቀጠልም የእስራኤል የፓርላማ አባል የሆኑት ጋዲ ባርከን ጋር በመሆን ከእስራኤል ከሕዝብና ኢሚግሬሽን ባለስልጣን ኃላፊዎች ጋር በተደረገው ውይይት ተጥሎ የነበረው የጉዞ ገደብ የተነሳ መሆኑን በእስራኤል የሚገኘው የኢትዮጵያ ኤምባሲ አሳውቋል። በሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራ ከፍተኛ የኢትዮጵያ ልዑክ በፈረንሳይ እየተካሄደ በሚገኘው 60ኛው የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅት የፓርላማ ጉባኤ ላይ እየተሳተፈ ይገኛል። ጉባኤው በትላንትናው ዕለት በፈረንሳይዋ ስትራስበርግ ከተማ መጀመሩን የውጭ ጉዳይ ሚኒስትር አስታውቋል። አቶ ታገሰ ጫፎ በጉባኤው ባደረጉት ንግግር ኢትዮጵያ የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅትን በማጠናከር ገለልተኛ ጉልህ ሚና የሚጫወት ተቋም ሆኖ እንዲወጣ በማድረግ ረገድ የድርሻዋን ትወጣለች ብለዋል። ድርጅቱ በቀጣይ ከአውሮፓ ሕብረት ጋር የሚኖረው የጋራ ጉባኤን አስመልክቶም ጠቃሚ ናቸው ያሏቸውን ሀሳቦች ሰንዝረዋል። የልዑኩ አባል የሆኑት ዶክተር ዲማ ነገዎ በበኩላቸው የኢትዮጵያን አሁናዊ ሁኔታ አስመልክቶ የኢትዮጵያን ሀቅ ለማስረዳትና ድጋፍ ለማስገኘት ያለመ ማብራሪያ ለጉባኤው አቅርበዋል። ከኮቪድ-19 ወረርሽኝ መቀስቀስ በኋላ በአካል ሲካሄድ የመጀመሪያው የሆነው ጉባኤው የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅት በቀጣይ ከአውሮፓ ሕብረት ጋር በሚከናወነው የጋራ የፓርላማ ጉባኤ በሚነሱ ርዕሰ ጉዳዮች ዙሪያ መክሯል። ኢትዮጵያ መስራች የሆነችበት ድርጅቱ ከአፍሪካ ካሪቢያንና ፓሲፊክ የተውጣጡ 79 ሀገራትን በአባልነት እያቀፈ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራት ከዛሬ ጀምሮ በሩሲያ ባንኮች አካውንት እንዲከፍቱና የነዳጅ ሽያጭ ክፍያቸውን በሩሲያ መገበያያ ገንዘብ ሩብል እንዲፈጸም አሳስበዋል። ይህን የማይቀበሉ የሩሲያ አጋር ያልሆኑ ሀገራት በሩብል መክፈል ወይም ችግራቸውን በራሳቸው መንገድ መፍታት ይጠበቅባቸዋል ብለዋል። ሩሲያ ስታቀርብ የነበረው ነዳጅ የአውሮፓን የነዳጅ ፍጆታ 40% ያህል እንደሚሸፍን ነው የተመለከተው። ምንም እንኳን የምዕራብ ሀገራት በሩሲያ ላይ የምንዛሬ ልውውጥ ማዕቀብ ቢጥሉም ሩሲያ ክፍያዎችን በመገበያያ ገንዘቧ ሩብል የምትጠይቅ ከሆነ የተዳከመው ኢኮኖሚዋ በተዘዋዋሪ እንደሚያንሰራራ ነው የተመለከተው። ቭላዲሚር ፑቲን ሐሙስ በፈረሙት ድንጋጌ ሀገራት ነዳጅ ከሩሲያ መግዛት ሲፈልጉ ክፍያዎችን የሩሲያ መንግስት ኢነርጂ ኩባንያ አካል በሆነው ጋዝፕሮም ባንክ በኩል በውጭ ምንዛሬ እንዲያስተላልፉና ባንኩ ወደ ሩብል ቀይሮ ግዢ እንዲፈጽም ያዛል። የጀርመን ኢኮኖሚ ሚኒስትር ሮበርት ሃቤክ የፑቲንን እርምጃ ኮንነዋል። ሀገራቸው ማናቸውንም አይነት ችግሮች ለመወጣት አስቀድማ በመዘጋጀቷ ሩሲያ ወደ አውሮፓ የሚሄደውን ነዳጅ ብትዘጋ እንኳን እንወጣዋለን ብለዋል። ጣሊያን በበኩሏ ከአውሮፓ አጋሮቿ ጋር መልካም ግንኙነት እንዳላትና ችግሩን እንደምትወጣ በመጥቀስ አስፈላጊ ከሆነም ለችግሩ ጊዜ አከማችታ ያስቀመጠችውን ነዳጅ እንደምትጠቀም ነው የገለጸችው። በሌላ በኩል የአሜሪካው ፕሬዝዳንት ጆ ባይደን እየናረ የመጣውን የነዳጅ ዋጋ ለማረጋጋት በየቀኑ 1 ሚሊዮን በርሜል ነዳጅ ለሚቀጥሉት 6 ወራት እንደሚያቀርቡ ማስታወቃቸው ተሰምቷል። ከዚሁ ጉዳይ ጋር በተያያዘም የአውሮፓ ህብረት አመራሮች ወደ ሩሲያ እንዳይገቡ መታገዳቸውን የሩሲያ የውጭ ጉዳይ ሚኒስትር ገልጿል። በአመራሮቹ ላይ የተጣለው እገዳ ሞስኮ ዩክሬን ላይ ከወሰደችው ወታደራዊ እርምጃ ጋር በተያያዘ በምዕራባውያን ለተጣለባት ማዕቀብ የአጸፋ ምላሽ መሆኑን የአገሪቱ የውጭ ጉዳይ ሚኒስትር አስታውቋል። እገዳው በርካታ የአውሮፓ ኮሚሽነሮችና የአውሮፓ ህብረት ወታደራዊ መዋቅር ኃላፊዎችን እንዲሁም ጸረ ሩሲያ ፖሊሲ የሚያራምዱ አብዛኞቹን የአውሮፓ ፓርላማ አባላትን ጨምሮ በአውሮፓ ህብረት ከፍተኛ አመራሮች ላይ ተፈጻሚ ይሆናል መባሉን ሲጂቲኤን ዘግቧል። አሜሪካን ጨምሮ ምዕራባውያን ሀገራት ሞስኮ በዩክሬን ላይ የወሰደችውን ወታደራዊ እርምጃ በመቃወምና ከዩክሬን ጎን በመቆም ሩሲያ ላይ ማዕቀቦችን መጣላቸው ይታወሳል። ይህ በእንዲህ እንዳለም የሩሲያን ድንበር ጥሰው ገቡ የተባሉ ሁለት የዩክሬን ሄሊኮፕተሮች የነዳጅ ማከማቻ ላይ ጥቃት መፈጸማቸው ተሰማ። ሁለት የዩክሬን ሄሊኮፕተሮች የሩሲያን ድንበር ጥሰው በሀገሪቱ ምዕራባዊ ከተማ ቤልጎሮድ የነዳጅ ማከማቻ ቦታ ላይ ጥቃት ማድረሳቸውን የአካባቢው አስተዳደር ዛሬ አስታውቋል። የአካባቢው አስተዳዳሪ የሆኑት ቫያቼስላቭ ግላድኮቭ በቴሌግራም ቻናላቸው ላይ ሁለት የዩክሬን ጦር ሄሊኮፕተሮች በፈጸሙት የአየር ጥቃት በሚያስተዳድሩት አካባቢ ባለ የነዳጅ ማከማቻ ላይ የእሳት ቃጠሎ መነሳቱን ጽፈዋል። በቃጠሎ ምክንያት በነዳጅ ማከማቻ ውስጥ የነበሩ ሁለት ሰራተኞች መቁሰላቸውም ተገልጿል። የዩክሬንና ሩሲያ ጦርነት ከተጀመረበት ጊዜ አንስቶ ሩሲያ ዩክሬን ድንበሯን አልፋ ጥቃት ፈጸመችብኝ ብላ ሪፖርት ስታደርግ ይህ የመጀመሪያ ነው። የሁለቱ ሀገራት ጦርነት እስካሁን ድረስ ይህ ነው የሚባል መፍትሄ ሳይገኝለት ከወር በላይ ተቆጥሯል። አሁንም ጦርነቱ እንዲቆም ለማድረግ ንግግሮች ቢኖሩም ከዚህ በተቃራኒ ደግሞ ግጭት እንዲቀጥል የሚያደርጉ ወታደራዊ ሁኔታዎች እንደሚስተዋሉ ነው እየተነገረ ያለው። በሀገራቱ ጦርነት ምክንያት ከሚጠፋው የሰው ሕይወት፣ ከሚሰደደው ሰው ባለፈ በዓለም ኢኮኖሚና በሀገራቱ የኑሮ ውድነት ላይ በየዕለቱ እያሳደረ ያለው ግልጽ ተጽዕኖ እየከፋም ነው። የቱርክ የመከላከያ መሳሪያ ትጥቅ ማምረቻ ተቋም ሮክስታን ቻኪር የተባለ አዲስ ክሩዝ ሚሳኤል ሰርቶ ይፋ አድርጓል። አዲሱ ክሩዝ ሚሳኤል ቻኪር የሚል መጠሪያ የተሰጠው ሲሆን ከየብስ፣ ከአየር፣ ከባህርና ከተሽከርካሪ ላይ የሚወነጨፍ መሆኑ የተለየ እንደሚያደርገው ተነግሯል። ቻኪር ሚሳኤል በ150 ኪሎ ሜትር ራዲየስ ውስጥ የሚገኝ የጠላትን ኢላማ ያለምንም ችግር መምታት እንደሚችልም ነው የመከላከያ ተቋሙ ሮክስታን ያስታወቀው። በሚሳኤሉ ላይ በያዝነው የፈረንጆቹ 2022 ሙከራ ይደረግበታል የተባለ ሲሆን በቀጣዩ የፈረንጆቹ 2023 አገልግሎት መስጠት እንደሚጀምርም ነው የተገለጸው። በ150 ኪሎ ሜትር ራዲየስ ውስጥ የሚገኝ የጠላትን ኢላማ ይመታል የተባለው ሚሳኤሉ ከጦር ተሽከርካሪዎች፣ ከተዋጊ ጀቶች፣ ድሮኖችና ከባህር ኃይል መርከቦች ላይ ማስወንጨፍ የሚቻል ነውም ተብሏል። ሚሳኤሉ ከመሬትና ከባህር ላይ ኢላማዎቹ በተጨማሪ በዋሻዎች ውስጥ ያሉ የጠላት ኢላማዎችን ያለምንም ችግር መምታት የሚችል መሆኑም ተነግሯል። ልዩ ነው የተባለለት የጦር መሳሪያው በማንኛውም የአየር ጸባይ ውስጥ ኢላማዎችን መምታት የሚችልና ከፍተኛ የሆነ ውድመት የሚያስከትል መሆኑንም የመከላከያ ተቋሙ ሮክስታን አስታውቋል። ቻክር ሚሳኤል ባለው ልዩ ዲዛይን አማካኝነት ከራዳር እይታ ውጪ መሆን የሚችል መሆኑም ነው የተገለጸው። ኢትዮጵያ ውስጥ ለመኖር የሚያስችል የጸና የመግቢያ ቪዛም ሆነ የመኖሪያ ፈቃድ ሳይኖራቸው በህገወጥ መንገድ ወደ ሀገር ውስጥ ገብተው በሚኖሩ ህገወጥ ገንዘብና እጽ አዘዋዋሪዎች እንደየወንጀል ተሳትፏቸው በጽኑ እስራትና በገንዘብ እንዲቀጡ ተወሰነባቸው። የቅጣት ውሳኔውን ያስተላለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የኢኮኖሚ ወንጀል ችሎት ነው። ቅጣት የተጣለባቸውም አንደኛ ኖንስ ሳሙኤል፣ ሁለተኛ ማይክል ኤዛካቮር፣ ሶስተኛ ቪንሰንት ዲኬ የተባሉ ናይጄሪያዊ ተከሳሾች ሲሆኑ የወንጀል ሕግ አንቀጽ 525 ንዑስ አንቀጽ 1 ለ የብሔራዊ ባንክን ለማቋቋም የወጣውን 591/2000 አንቀጽ 202 እና አንቀጽ 4 3 እንዲሁም 1 እንዲሁም በ1995 የወጣውን የኢሚግሬሽን አዋጅ ቁጥር 354 አንቀጽ 3 ንዑስ አንቀጽ 1 እንዲሁም አንቀጽ 20 ንዑስ አንቀጽ 1 ህዝባር ሀ በመተላለፋቸው ነው በአቃቤ ሕግ ክስ የተመሰረተባቸው። ሶስቱም ተከሳሾች መጋቢት 21 2013 ዓ.ም ከቀኑ 6 ሰዓት ሲሆን በቦሌ ክፍለ ከተማ ልዩ ቦታው ሰሚት 30 ሜትር ተብሎ በሚጠራው አካባቢ በተደረገባቸው ድንገተኛ ፍተሻ በአጠቃላይ 179 ጥቅል የኮኬን እጽና 11615 የአሜሪካን ዶላር ይዘው እንደተገኙ ተገልጿል። አንደኛና ሁለተኛ ተከሳሾች ደግሞ ኢትዮጵያ ውስጥ ለመኖር የሚያስችል የጸና የመግቢያ ቪዛም ሆነ የመኖሪያ ፍቃድ ሳይኖራቸው በህገወጥ መንገድ ኢትዮጵያ ውስጥ ገብተው የመኖሪያ ቤት ተከራይተው የተገኙ በመሆኑ ተከሳሾቹ በፈጸሙት የጸና የመኖሪያ ፍቃድ ሳይኖራቸው በህገወጥ መንገድ ኢትዮጵያ ውስጥ መግባትና መኖር፣ ህገወጥ ገንዘብ በመያዝና አደንዛዥ እጽ ማዘዋወር ወንጀል በአቃቤ ሕግ ክስ ተመስርቶባቸዋል። የኢትዮጵያ መንግስት የኦንላይን አገልግሎት ክፍያዎችን በዲጂታል አማራጭ እንዲፈጸሙ ሊያደርግ ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የኢትዮጵያ ንግድ ባንክና ማስተር ካርድ የመንግስት አገልግሎት የክፍያ ስርዓትን ለማዘመን የሚያስችላቸውን ስምምነት አድርገዋል። ስምምነቱ የኢትዮጵያ መንግስት የማስተር ካርድ የክፍያ አማራጭን ከ e-service አገልግሎት portal ጋር በማቀናጀት ዜጎች ክፍያዎችን ኦንላይን እንዲፈጽሙ ያስችላቸዋል። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ከማስተር ካርድ ጋር በሚደረገው ትብብር ሁለገብ ዲጂታል የክፍያ መፍትሄዎችን በማቅረብ ዜጎች በማንኛውም የባንክ ካርድ ክፍያ እንዲፈጽሙ ያስችላቸዋል ነው ያሉት ሚኒስትሩ። የገቢ አሰባሰብን ለማሻሻልና የተቀላጠፈ አገልግሎት ለመስጠት እንደሚያግዝም ተናግረዋል። የማስተር ካርድ የምስራቅ አፍሪካ ስራ አስኪያጅ ሸሪያር አሊ ቀልጣፋ፣ ደህንነቱ የተጠበቀና ፈጠራ የታከለበት የዲጂታል የክፍያ አማራጮችን በመዘርጋት የኢትዮጵያ መንግስትን የዲጂታል ኢኮኖሚ ግንባታ እንደሚደግፉ ተናግረዋል። አገልግሎቱ በሚቀጥለው ሳምንት የሚጀመር ሲሆን ዜጎች ከውጭ ሀገራት ጭምር ባሉበት ቦታ ሆነው ለተጠቀሙት የመንግስት አገልግሎት በማስተር ካርድ የክፍያ አማራጭ ክፍያዎችን ኦንላይን መክፈል ይችላሉ። በመጀመሪያ ዙር የትግበራ ምዕራፍ የኢትዮጵያ ሲቪል ማህበራት ድርጅት አባላት ይህንን የክፍያ መተግበሪያ አማራጭ በመጠቀም ፍቃድ ለማውጣትና ለማደስ በማንኛውም የክፍያ ካርድ አይነት ክፍያ መፈጸም ይጀምራሉ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።